The Hand of God ታሪክ ከማይዘነጋቸው የዓለም ዋንጫ ጨዋታዎች አንዱ ነው። የፎክላንድ ደሴት እንባ የታበሰበት የሚመስል 13ኛው የዓለም ዋንጫ ሜክሲኮ 1986፣ ከ9 ውድድሮች በፊት 38 ዓመታትን ወደ ኋላ። ሰኔ 22 1986 በፈረንጆቹ ዘመን አቆጣጠር፣ ሰሜን አሜሪካ ሜክሲኮ፣ ሜክሲኮ ሲቲ አዝቴካ ስታዲየም፣ አርጀንቲና ከእንግሊዝ። ከዚህ ጨዋታ በፊት አርጀንቲና ዩራጓይን፣ እንግሊዝ ፓራጓይን በመርታት በሩብ ፍጻሜው ተገናኝተዋል። ከ90 ደቂቃም በላይ የሆነ የሩብ ፍጻሜ ጨዋታ አርጀንቲና ወይስ እንግሊዝ ወደ ግማሽ ፍጻሜው ማን ያልፍ ይሆን? የየትኛው ሀገር ተጫዋች በሜክሲኮ ይቆይ ይሆን? የየትኛው ሀገር ተወካዮችስ ወደ መጡበት ይመለሳሉ? የፎክላንድ ጸብ ለማን ይፈርድ ይሆን? እንደ አውሮፓውያን አቆጣጠር 1882 የፎክላንድ ግዛት ይገባኛል ጥያቄ ሲያወዛግባቸው የነበሩት ሀገራት 2 ወር ከ12 ቀናት የፈጀ ጦርነት ገጠሙ። ከኤፕሪል 2 እስከ June 14 የቆየው ጦርነትም በሁለቱም ወገኖች 904 ወታደሮችን መስዋዕት አድርጎ በእንግሊዝ አሸናፊነት ተጠናቀቀ። ምንም እንኳን አርጀንቲናን የሽንፈት ካባ ያከናነባት ጦርነት ቢያበቃም ንትርኩ ግን አሁንም ቀጥሏል። እንግሊዝ አርጀንቲናን ከፎክላንድ አስወጥታ ግዛቱን በእጇ ባስገባች በአራተኛው ዓመት ከስምንተኛው ቀን ሰኔ 22 1986 ይህ ታሪክ ተፈጠረ። ለሁለቱ ሀገራት ተጫዋቾች ጨዋታው ከእግር ኳስ ጨዋታ በላይ መሆኑን መንገር ለቀባሪው እንደማርዳት ነው። ሆርጌ ቫልዳኖ፣ ሰርሂዮ ባቴስታ፣ ሄክቶር ኤንሪኬ የመሳሰሉ ከዋክብቶች አርጀንቲና እንደ ፈጣሪዋ በምታመልከው ዲያጎ አርማንዶ ማራዶና ፊት አውራሪነት ሰማያዊ ማሊያ፣ ጥቁር ቁምጣና ነጭ ካሶተኒ ታጥቀው የፎክላንድን ሽንፈት ሊበቀሉ ሜዳ ገብተዋል። እንደ ጋሪ ሊንከርና ግሌን ሆድል አይነት ተጫዋቾች ደግሞ በግብ ጠባቂያቸው ፒተር ሺልተን እየተመሩ ከላይ ነጭ ከስር ውሃ ሰማያዊ ቁምጣና ውሃ ሰማያዊ ካሶተኒ አድርገው ለእንግሊዝ የጦር ሜዳውን ድል በእግር ኳስ ሜዳ ለመድገም አዝቴካ ስታዲየም አረንጓዴ ሳር ላይ ቆመዋል። ግዙፉ አዝቴካ ስታዲየም 1966 ግንባታው ተጠናቆ ለውድድር ክፍት ከሆነ ወዲህ 1968 ላይ የሜክሲኮና ብራዚል የዓለም ዋንጫ የፍጻሜ ጨዋታን አስተናግዷል። ከዚህ የፍጻሜ ጨዋታ በኋላ ግን እንዲህ ያለ ድባብ ካየ ሰነባብቷል። በዚህ ጨዋታ 114,580 ደጋፊዎች የስታዲየም መግቢያ ትኬት ቆርጠዋል። የሁለቱ ሀገራት ደጋፊዎች የስታዲዮ አዝቴካ አፉ ድረስ ሞልተውታል። በጩኸትና ጭፈራ እንደ ጉድ እየናጡት ነው። የሁለቱ ሀገራት ተጫዋቾች ጨዋታውን ለመጀመር ቦታ ቦታቸውን ይዘው የቱኒዚያውን የመሃል ዳኛ አሊ ቢን ናስር ትዕዛዝ እየጠበቁ ነው። የመሃል ዳኛው ጨዋታውን በፊሽካቸው ድምፅ አስጀመሩ። ምንም እንኳን በመጀመሪያው አጋማሽ አርጀንቲና የተሻለ መንቀሳቀስ ብትችልም ሁለቱም ቡድኖች ግብ ማስቆጠር ሳይችሉ ያለምንም ግብ ለእረፍት ወደ መልበሻ ክፍል አመሩ። ከእረፍት መልስ ስድስተኛው ደቂቃ ላይ እንዲህ ሆነ። በጨዋታው 51ኛ ደቂቃ ላይ አርጀንቲና የኮከብ ማራዶና የእንግሊዝ ተጫዋቾችን አልፎ ለቫልዳኖ ያቀብላት ኳስ የእንግሊዝ ብሔራዊ ቡድን የመሃል ተጫዋች ስቴቭ ከቫልዳኖ ስር አግኝቶ ከግብ ክልሉ ለማራቅ ሲሞክር ተቆርጣበት በአየር ላይ ወደ እንግሊዝ ፍጹም ቅጣት ምት አመራች። ኳሷን ለቫልዳኖ አቀብሎ ወደ ፍጹም ቅጣት ምት ክልሉ የሮጠው ማራዶና በስቲቭ ተቆርጣ ወደ እንግሊዝ ፍጹም ቅጣት ምት ክልል የገባችውን ኳስ ለማግኘትም ከእንግሊዙ ግብ ጠባቂ ፒተር ሸልተን ጋር ወደ ላይ ዘለለ። ፒተር ኳሷ ላይ ለመድረስ እጆቹን ሲዘረጋ አጭሩ ማራዶና ኳሷን በእጁ አቅጣጫ አስቀይሮ የእንግሊዝ መረብ ላይ አሳረፋት። የመሃል ዳኛው እጃቸውን ወደ መሃል ሜዳ ዘርግተው ጎል አሉ። ግብ ጠባቂው ፒተርና ሌሎች የእንግሊዝ ተጫዋቾች የጨዋታውን ዳኞች ከበው ነገሩን ለማስረዳት ቢሞክሩም የመስመር ዳኛውም ሆነ የመሃል ዳኛው ምንም ጥፋት እንዳልተሰራ ገልጸው ግቧን አጸደቁ። ከብዙ ንትርክ መልስ በቀጠለው ጨዋታ የመጀመሪያው ግብ ከተቆጠረ 4 ደቂቃዎች በኋላ ማራዶና በአርጀንቲና የሜዳ ክልል ውስጥ ከቡድን አጋሩ ሄክተር ኤንሪኬ ያገኘውን ኳስ በመያዝ ሁለት የእንግሊዝ ተጫዋቾችን አልፎ ወደ ተቃራኒ ሜዳ ክልል ገሰገሰ። ዲየጎ አልቆመም። እንደገና ሌላ ሁለት የእንግሊዝ ተከላካዮችን አልፎ ከግብ ጠባቂው ጋር ተገናኘ። በዚህ ያልረካው አርጀንቲናዊ ከ55 ሜትር ርቀት በፍጥነትና በቅልጥፍና ባላንጣዎቹን አጣጥፎ እዚያ ያደረሳትን ኳስ ቅድም በእጁ የሸወደውን ግብ ጠባቂ አሁን በእግሩ ሸውዶ ኳሷን የእንግሊዝ መረብ ውስጥ ጠረቀማት። አርጀንቲና 2፣ እንግሊዝ ምንም። ጨዋታው በዚሁ ቀጥሎ 81ኛው ደቂቃ ላይ ጋሪ ሊንከር ለእንግሊዝ ግብ አስቆጠረና ጨዋታው 2-1 በአርጀንቲና አሸናፊነት ተጠናቀቀ። አርጀንቲና የፎክላንድን ብሶት ሜክሲኮ ላይ ተወጣች። ዲዬጎ እንግሊዝን ተበቀላት። የ11 ተጫዋቾች ላብ ለ164 የአርጀንቲና ወታደሮች ሞት ትንሣኤ ሆነ። ማራዶናና ጓደኞቹ የአርጀንቲናውያንን እንባ አበሱ። ዲዬጎ በሁለት አነጋጋሪ ግቦች እንግሊዝን ማቅ አለበሳት። የማራዶና ሁለተኛ ግብ ድንቅ ነበረች። ግብ ጠባቂው ፒተርን ጨምሮ አምስት የእንግሊዝ ተጫዋቾችን አታሎ ያስቆጠራት ናትና ፊፋ በ2022 በይፋ ድረገጹ ላይ የክፍለ ዘመኑ ምርጥ ጎል፣ Goal of the Century ሲል ሰይሞታል። ከጨዋታው በኋላ ዲዬጎ የመጀመሪያዋን ግብ የእግዜር እጅ፣ Hand of God ብሎ ገልጿታል። በግልጽ በሚታይ ሁኔታ በእጁ ነበር ያስቆጠራት። ጨዋታው ከእንግሊዝ ጋር ባይሆን በስፖርታዊ ጨዋነት ሕግ fair play መሰረት ግቧን በእጁ እንዳስቆጠረ ለዳኞቹ ነግሮ እንዳትጸድቅ ያድርግ እንደነበርም ተናግሯል። በዚያች ዕለት የሁለቱ ሀገራት ደጋፊዎች ከጨዋታው በፊት፣ በጨዋታው ሰዓትና ከጨዋታው በኋላ በስታዲየም ውስጥና ከስታዲየም ውጭ ለሜክሲኮ ሲቲ ፖሊስ ፈተና የሆነ ከባድ ረብሻ አስተውሎም ነበር። አርጀንቲና ወደ ግማሽ ፍጻሜ ካለፈች በኋላ ቤልጅየም በግማሽ ፍጻሜ፣ ምዕራብ ጀርመንን ደግሞ በፍጻሜው ረታ የውድድሩ ሻምፒዮን ሆናለች። ሰኔ 22 1986 ፎክላንድ ላይ የተረገዘው የአርጀንቲና ቂም አዝቴካ ሜክሲኮ ላይ ተወለደ። የዲዬጎ ማራዶና ዘመን ተሻጋሪ ሁለት ግቦች፣ አንድ በእጁ አንድ በእግሩ፣ Hand of God። የዲዬጎ አርማንዶ ማራዶና ጎል እንግሊዝ አሁንም ድረስ የሚጠዘጥዛት ቁስል። 1886 የሜክሲኮ ዓለም ዋንጫ፣ አዝቴካ ስታዲየም፣ የጥሎ ማለፍ ዙር፣ አርጀንቲና 2 እንግሊዝ 1። የዓለም ዋንጫ ታሪክ የማይዘነጋው ጨዋታ፣ 38 ዓመታትን ወደ ኋላ፣ The Hand of God። በቀጣይ እስክንገናኝ ቸር ቆዩልን እያልን ለዛሬ በዚሁ አበቃን።